ደስ ብሎኛል። ልጇንም
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ? ይ እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። በመጀመሪያ እንግዲህ ያው ካሜራዬ ምንም አመች ቦታ ላይ አይደለም ያለው፣ kitchen ውስጥ ስለሆንኩ ምሳ እየበላሁ ድምፅ ራሱ በጣም ትንጫጫታ ነበር ልጆች ምናምንና silent አድርጌ ነው እንደዚህ እንትን የምለው። በዛ ላይ ካሜራውን ለማስቀመጥ ራሱ በጣም ስልኬ በቃ አረጋለኝ ወደዚህ ወደዛ እያለ ማለት ነው። ግድድድ ነው ያለው ራሱ አይኔን ሁሉ አንሸዋሮታል። ለማንኛውም ችግር የለውም፣ እንትኑም ሊሆን ይችላል እንግዲህ ጠጁ የምጠጣው ጠጅ ራሱ እናንተ እንዴት ራስ ላይ እንደሚወጣ ውይ አንድ ብርጭቆ ገና ከመጠጣቴ በጣም ስክር እላለሁ። ለምንድን ነው ሰው ሶስት አራት ቢራ ይገለብጣል? እኔ አንድ ብርጭቆ እንዶ ጠጅ ለመጠጣት ራሴ ላይ ይወጣብኛል። ጉድ እኮ ነው። ይገርማል እንደው እናላችኋለሁ። በዓል እንዴት ነበረ ግን የኔ ምርጦች እንዴት አሳልፋችሁ? የክርስትና እምነት ተከታዮች በሙሉ እንኳን አደረሳችሁ ለፋሲካ በዓል። እንግዲህ እስከ ዳግማ ተንሳይ ፋሲካ በዓላችን ነው፣ እስከ ዳግማ ተንሳይ ማለት ነው። እና በጣም ደስ እኔ በጣም የምወደው ቢኖር የፋሲካ በዓል በጣም ለእኔ ልዩ ቀን ነው። ከበዓላት ሁሉ በዓላት እወዳለሁ ሁሉንም፣ ግን በጣም በተለየ መልኩ የምጠብቀው የፋሲካ በዓል በቃ ሌሊት ተነስታችሁ ከ family ጋር ስትሆኑ በተለይ በቃ የሚበላው የሚጠጣው ነገር ምናምን የሆነ አለ አይደለ? ከዋዜማ ጀምራችሁ ብቻ ልዩ ነው በቃ ፋሲካ። እና አመት አመት ያድርሰን። ቀጣይ አመት ደግሞ እንደ እግዚአብሔር ፍቃድ ከቤተሰቦቻችን ጋር ሰብሰብ ብለን ለማክበር ያብቃን። ብቻ ግን ደስ ይል ነበር። እኔ ጋር ራሱ ጓደኞቼ መተው በጣም ምርጥ ጊዜ ነበር ያሳለፍነው። እግዚአብሔር ይመስገን ተመስገን ነው ብቻ እና እላችኋለሁ የኔ ምርጦች። ትናንትና እና አብርሽን ስንጠብቃቸው ነበረ። ቪዲዮ እንግዲህ እንለቃለን ብለው ቀጠሮ ሰጥተውን ነበረ። ነገር ግን ቪዲዮ አልለቀቁም። ብዙ ልጆችም ደግሞ ለምንድን ነው የጠፉ? ዛሬ ቪዲዮ እንለቃለን ጠብቅውን ብለው ለምን ጠፉ? እናንተ ይሄ ጠላ ግን በቃ አማርኛዬን ሁሉ እንትን አሉ የሆነ አጠፋው እና ማለት ነው። እንዴ ለምንድን ነው ያልመጡት? እኔ ራሱ ትናንትና ላይ ገብቼ ነበር ማታ ላይ እና በቃ የተወሰኑ ልጆች ሲጠይቁኝ ነበረ። ማዝዬ ኧረ ጨንቆናል፣ ማዝዬ አብርሽና ሩታ ለምንድን ነው ቪዲዮ ያለቀቁት? ለምን ጠፉ? ምን ሆኖ ነው እያሉ በጣም ብዙ ልጆች ሲጠይቁ ነበረ። እና እንግዲህ ይመስለኛል ኔትወርክ ምናልባት ኔትወርክ እምቢ ብሏቸውም ሊሆን ይችላል። በእርግጥ ያው ቪዲዮ ቀድሞን የሚጭኑት እነሱ ለመልቀቅ አይመችም እኮ አንዳንድ ጊዜ ሁሌም ይመቸናል ብለን ማሰብ የለብንም እና ወይ ወጣ ብለው ሊሆን ይችላል። ብቻ የሆነ አጋጣሚ ገጥሟቸው ነው የሚሆነው። ግን ብዙም አትጨነቁ፣ ሰላም እንደሆኑ ደግሞ አምናለሁ ማለት ነው። ዛሬ በተስፋ እንጠብቃቸዋለን። በዛ ላይ ደግሞ ይመስለኛል በቃ ገራሚ ቪዲዮ ነው ሳየው፣ በቃ የሆነ ስጦታ ምናምን ያለበት ሁሉ አለ። ምክንያቱም አይተናል ፎቶ የተፖሰቱ ፎቶዎች አይታችሁ ከሆነ በ frame ተደርጎ ፎቶ አለ፣ በሰዓትም ተደርጎ የአብርሽና የሩታ ፎቶ አለና ብቻ የሆነ በቃ ግብዳ የሆነ ነገር አለ ሳስበው ግብዳ። መቼም የነሱ እኮ ወዳጆች እንደው ሩሩ ናቸው። ሩሩ ደግ ሰውን ለማስደሰት አንደኛ ናቸው። አንደኛ ይገልጸው ማስደሰት እንጂ ማስለቀስ አያውቁም። እውነት ለመናገር እውነት እግዚአብሔር እንግዲህ የልባችሁን መሻት ይሙላላችሁ ነው የምለው። ሌላ ምንም አይደለም። ከዛ በተረፈ እንግዲህ ያው ዛሬ ያው እንደተለመደው 11 ሰዓት 12 ሰዓት ላይ ይመጣሉ እና ጥንዶችዬ በጣም ተወዳጅ ሆነዋል። በቃ እንዴት ነው እንደ ተከታታይ ድራማ አሁን ለምሳሌ እናንተ እኔ አሁን በፊት የሆነ ድራማ የምከታተለው ድራማ ነበር፣ የኢትዮጵያ እንትን ድራማ ማለት ነው። እና ወይ እናንተ ማንዲራ ልልና እኮ እና ይሄ ድራማ ስከታተለው በቃ ሰዓቱ እስከሚደርስ እንዴት እንደምጓጓ በቃ ሰዓት ነው የማየው። በቃ ይሄንን ድራማ ለማየት ቃና ታውቁ እንደሆነ ቃና ራሱ ለመከታተል በቃ አሁን እኔ ቃና ምንድነው ጥቁር ፍቅር የሚባል ነበር መጀመሪያ ጊዜ አይደለ? እሱን ለመከታተል ራሱ በቃ ሰዓቱ ካለፈ እንዴት እንደምሆን እና ልክ አብርሽና ሩታም እንደዛ ነው የሆኑት በአሁን ሰዓት ማለት በቃ ሰው በጣም እንዴት እንደሚወዳቸው እነሱን ሰዓታቸውን ጠብቀው በቃ ለቀቁ አለቀቁ ብለው እኔ በጣም ነው የሚገርመኝ። እና ለሁላችንም የሰው መውደድ ይስጠን። ልክ እንደ አብርሽና እንደ ሩታ ማለት ነው። በጣም የሚያስቀኑ ልጆች ናቸው። እድለኞች ናችሁ እውነት ከምንም በላይ እኮ ማለት ነው የሰው መውደድን የመሰለ ነገር የለም። እንደውም ብዙ ጊዜ ስትመረቁ ተመርቃችሁ የምታውቁ ልጆች ካላችሁ የሰው መውደድ ይስጥሽ፣ ጸጋውን ያልብስሽ፣ በቃ ምናምን ምናምን ይላሉ እና ደስ አይልም እውነት ከምንም በላይ ሰው ሲወዳችሁ ሰው ሲያከብራችሁ በጣም ልዩ እንትን ይሰማችኋል፣ ልዩ ስሜት ማለት ነው። እና በሰላም ኑልን እንላለን። ወደሚቀጥለው ቪዲዮ ሲሄድላችሁ ወጣቶች ግን በጣም እያማረባቸው ነው። በተለይ በዚህ በዓል ላይ ያላየናቸው ወጣቶች የሉም። እነ ማርክን አይታችሁ ከሆነ ማርክና ሄሉ ራሱ በጣም ደስ በሚል ሁኔታ ለመጀመሪያ ጊዜ ማርክ ከነ ሄሉ ቤት ከአማቶች ቤት ሄዶ ነበረ። ምሳም እዛ ተጋብዞ ምሳ በልቶ ነበር። አቤት ሲሽኮረመም ማርክ ማለት ነው። አይታችሁት ከሆነ እስከሚወጣ ድረስ አንገቱን ድፍት አድርጎ ማለት ነው። Father ን ፈርቶ ነው መሰለኝ። Father ደስ ይላሉ። የሄልዬ አባት በጣም ደስ የሚሉ አባት ናቸው። ምክራቸው፣ ስርዓታቸው ብቻ በቃ አለ አይደለ እንዴት ነው እንደ አባት በቃ አባት አይደሉ እንደ አባት ነው ሲመክሯቸው የነበሩት እና በጣም ጥሩ ጊዜ ነው ያሳለፉት። እነሱም እዛ እንግዲህ ያው የመጀመሪያ ጊዜ ነው የተቀላቀለው። ሩታዬም ደግሞ በዚህ ሰሞን ከነ አብርሽ family እንደምትቀላቀል እርግጠኛ ነኝ። በእርግጥ ከትዬ ጋር ተዋውቃለች። አብርሽ የሆነ ፍንጭ ሰጥቶናል። ሩታዬም እንግዲህ ከጋሽዬ ጋር ብሏል። እንግዲህ በዚህ ሰሞን ያው ከጋሽዬ እና ሩታዬም እንደሚተዋወቁ በሰፊው እንጠብቃለን። ማርክ አማቹ ቤት ሄዷል። አማት አማት አማች አማት ነው እንጂ አማቶቹ ቤት ሄዷል። ማርክም ብቻ ደስ ይላል። እናንተ ደስታ ለእኛ ደስታችን ነው። እናንተ ተደስታችሁ፣ እናንተ በፍቅር ስትኖሩ እኛ በጣም ነው የምንደሰተው። የእውነት ነው የምላችሁ። እንግዲህ ያላገባችሁም እንድታገቡ፣ ፍቅረኛ የሌላችሁ ፍቅረኛ እንድትይዙ፣ በተለይ ደግሞ እነ ዊና እናንተ እውነት ነው የተናገርኩት፣ ይቅርታ አስነጠሰኝ። ስለ እኔ ሸበላ ላወራ ስል ነው በነገራችን ላይ ያስነጠሰኝ ማለት ነው። ስለ ኤፋዬ ማለት ነው። ኤፋዬም ተፍ ተፍ በል ከዚህ በኋላ አይዞህ፣ ቀጣይ ዓመት በአብረን ነው የምናከብረው። እኔ እናንተ ይሄ ብቸኝነት ፈጽሞ በቃ ብቸኝነት የሚባለውን ማጥፋት አለብን። ዊናም ያው ፍቅረኛ አለኝ ብሎ መንገዱን ዘግቶታል። አንተም ፍቅረኛህን አምጣና አስተዋውቀን። ብሩኬም ደግሞ ያው ከኔ ጋር እንመጣለን። ሌላ ማን አለ የእነሱ ጓደኛ? ኦ ብሩኬ የሀይሚ ነው ይባላል እና ለከእናንተ ግን እንዴት ነው ሀይሚና ብሩኬ ግን እንዴት ነው? እኔ ማለት አላቅም ብቻ የእነሱ ልጆች ግን እርግጠኛ አይደለሁም። ለማንኛውም ኤፋ ነው የኔ ኤፍሻዬ ማለት ነው። ኤፍሬምዬ ብሩኬ ተሳስቼ ብሩኬ እንዳለን ኤፍሬም ነው የኔ። እሺ እና ከኤፍሬም ጋር የሚቀጥለው አመት በደንብ ጥሩ ጊዜ እንደምናሳልፍ እርግጠኛ ነኝ እኔና ኤፋዬ ማለት ነው። ጥንድ ጥንድ መሆን አለብን ለማንኛውም ማለት ነው። ተፍ ተፍ በሉ እሺ ሴቶችዬ፣ ዝም ብላችሁ አትቀመጡ። በቃ በጊዜ ማግባት አለብን፣ በጊዜ መውለድ አለብን። Life ኣችንን በጊዜ መቅጨት አለብን። እድሜያችን ከሄደ በኋላ مافي فايدة መደሰት ምናምን የለም ምንም ነገር በቃ። ስለዚህ በዚህ ሰዓት ተፍ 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 ብለን እናሟሙቀውላችኋለሁ የኔ ምርጦች። የዛሬው ቪዲዮ ይሄን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ። በጣም ወዳችኋለሁ፣ አከብራችኋለሁ። ለቤት አዲስ የሆናችሁ ግን subscribe እስኪ አድርጉኝ። እናንተ subscribe አድርጉኝ፣ like ም አድርጉ እና ፈጣሪ ሀገራችንን ሰላሟን ያምጣልን። ደህና ሁኑ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን።
አምሮብሻለን